الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? እነሆ የህይወት ገጻችን ጀምሯል። ዛሬ በህይወት ገጽ ፕሮግራማችን የምናስቃኛችሁ ፕሮፌሰር ዶክተር ኢንጂነር ሙሐመድ አብዱን የህይወት ገጽታ ይሆናል። ፕሮፌሰር ኢንጂነር ሙሐመድ አብዱ እንግዲህ ባለፉት በተለያዩ አጋጣሚዎች ልታውቋቸው ትችላላችሁ። ምናልባት ከቅርብ ጊዜ ዓመታት ወዲህ ብቅ ብቅ ማለት የጀመሩት በመጅሊስ የቦርድ management ላይ ስራ አስኪያጅ ሆነው እዛ ጋር ነበር ስታውቋቸው የነበሩት። ከዚያ በፊት ግን በአዲስ አበባ ዩኒቨርሲቲ engineering department በኃላፊነትም በርካታ ተማሪዎችንም በማፍራት ጭምር ብዙ አስተዋጽኦ ለሀገር ያበረከቱ ሰው ናቸው። የእሳቸውን ህይወት ከኋላ ጀምረን እንቃኛለን። በዚሁ መሀል ደግሞ ታዋቂውን አርበኛ የዋቆ ጉቱን የአንድ ሀገር ሰው ናቸውና የእሳቸውንም እንቅስቃሴ የምናይ ይሆናል። ሌሎች የባሌ እንቅስቃሴዎች ላይ በርካታ ነገሮች እናያለን። ጥቂት ነገር ልንገራችሁ። ፕሮፌሰር እንግዲህ ከዚህ በኋላ ፕሮፌሰር ዶክተር ኢንጂነር አልልም። መጀመሪያ ላይ ይሄን ያህል ካልኩኝ በፕሮፌሰር እቀጥላለሁ። ፕሮፌሰር መሐመድ አብዱ የተወለዱት ዶሎመና ባሌ ውስጥ ነው። ዶሎመና ጎርዳሞሌ፣ ከተሳሳትኩኝ ያርሙኛል። እዛ አካባቢ ልዩ የወረዳው ስም ነው። ከዚህ በኋላ ያለውን ጉዳይ ከእሳቸው ጋር እናወጋለን። እንደምን ከረሙ ፕሮፍ?
ደህና።
እንዴት ናችሁ?
ደህና አልሐምዱሊላህ።
ጤናው እንዴት ነው?
ደህና ነው አልሐምዱሊላህ።
ስራ እንዴት ነው?
ስራው ሁሉ ነገር ጥሩ ነው።
እንደውም አንድ ነገር ረሳሁኝ። ለካ የፓርላማ አባል ሆነዋልና ባሌን ወክለው ነው የፓርላማ የገቡት ነው ወይስ
ደሎመና? ደሎመና አሁን ሶስት ወረዳዎች ናቸው አንድ ላይ ያሉት፣ መደወላቡ፣ ደሎ ራሷ እና ሀረና ቡሉቅ የሚባል ሶስቱን ነው አንድ ላይ ወክዬ ነው።
ማሻአላህ። እንደውም
ይህንንም ያደረግኩት ህዝቡ ስለጠየቀኝ ነው።
እዛ አካባቢ
አዎ፣ የሚወክል ሰው እንፈልጋለን መስሎኝ ፈቃደኛ ነው ያለኝ። እኔ እስከ ዛሬ ህዝቤን የማገልግበት እድል ካለ ደስ ይለኛል ብዬ ተቀሽ አልኩ።
ጥሩ ነው። የዚያን አካባቢ ህዝብ ችግሩን ያውቃሉ። እንግዲህ አሁን እየተከታተለን ነው። የዛ አካባቢ ህዝብ ከእርሶ ብዙ ነገር ይጠብቃል። ችግሩን ደግሞ ተባብራችሁ ከመንግስት ኃይላት ጋር
በቅርቡም አንድ ሳምንት እዛ ነበርኩ። ባለፈው interview ቀጠሮ ይዘን አልነበር?
ልክ ነው።
በዛ ምክንያት ነው እዛ ህዝቡ ጋር አወያይተን ነበር። ሶስቱም ወረዳ ዞረን እና ምን ያለበትን ችግር ምናምን ብዙ ነገር ይዘን ሪፖርት ይዤ መጥቻለሁ።
በጣም ጥሩ። በቅርቡ ለጠቅላይ ሚኒስትር ዶክተር አብይ አህመድ አቅርቦት የነበረ ጥያቄ የፓርላማ አባላትን በሙሉ አንድም በ comic ኮሜዲያን ሆነው እያሳቁት፣ አንድም ደግሞ የምር ውይይት መደረግ ያለበት የሚሉትን ነገር ሲያነሱ ነበር። ምንድን ነበር ጉዳዩ? እኛ ከፖለቲካ ለራቅነው ሰዎች እስቲ ንገሩን።
አይ፣ ይሄ ሰው እንትን ያለው ጥያቄዎቹ ዋናው በሙስና ጉዳይ ነበረ። ግን እሱን ከነሳው በኋላ እንደ ማሳሰቢያ ያልኩት ምንድን ነው፣ ይሄ ብዙ ጊዜ ይሄ በጠቅላይ ሚኒስትር በፓርላማ የሚመጡት በአመት ሁለት ጊዜ ነው። እንትን ማብራሪያ ለመስጠት፣ የፓርላማ አባላትን ጥያቄ ለመቀበል በአመት ሁለቴ ነው የሚመጡት እና በዛ session ደግሞ 20 ሰው ነው በአንድ ጊዜ መስተናገድ የሚችለው፣ ምክንያቱም 3 ሰዓት አካባቢ ስለሆነ እና በአመት እንግዲህ 40 ሰው ማለት ነው። 5 አመት ነው አይደል ፓርላማ ዘመን፣ 200 ሰው፣ የቀረው 300 ከበላይ ነው ወደ ቤቱ ይመለሳል ምንም ሳይናገር። እና ይሄ መስተካከል አለበት እና እንደ ሀሳብ ያቀረብኩት ከዚህ ከ formal ውይይት ውጭ informal የሆኑ ጠቅላይ ሚኒስትሩ ፓርላማ አባላት የሚያገኙበትና ሀሳባቸውን የህዝባቸውን ስሜት የሚገልጹበት ጥሩ feedback የሚያገኙበትም መድረክ ስለሚሆን እንደዛ ቢያዘጋጁ ብያቸው ነበር። ሀሳቡን ተቀብሎታል።
ተቀብለውታል። እየሳቁ ነበር እሳቸው በእርሶ ንግግር። ፕሮፍ፣ ዶሎ መና እንግዲህ እስቲ ቤተሰቦን፣ ስለ ትውልዶ፣ ስለ አካባቢዎ አሁን ማብራሪያ ይስጡኝ። መቼ ተወለዱ? የት ተወለዱ? ዶሎ መና ብለናል፣ ግን ደግሞ በእርሶ አንደበት በደንብ ይገለጽ።
እንግዲህ እንዳልኩት ጉራ ዳሞሌ ነው። ዳቺ ዳ የምትባል ቃል ኦሮሞ ላልሆነ ሰው ዳ ማለት ያስቸግራል። Understand
ጉራ ዳሞሌ። ለማስተካከል እሞክራለሁ።
አይ እንኳን ሌላም ሰው ብዙ ሰው ይቸግራል አውቃለሁ። ችግር አለ እና እዛ ተወለድኩ። እንደተወለድኩ ያው ለቁርአን ትምህርት ስደርስ እዛው ቁርአን አያቴ ጋር፣ አያቴ አሊም ናቸው፣ አስጀመሩኝ። እሳቸው እየቀራው ሳለ ቤተሰቦቼ ከዛ ወደ ከተማ ትንሽ የተሻለ ቦታ ለመሄድ ወሰኑ። ወደ ድሎ መና አሁን ያሉበት ጋር መጡ። እኔን እዛ ትቶ ማለት ነው። እና እኔን አንድ ህፃን ነበርኩኝ በጣም። እና አንድ 2 3 አመት ከቆየሁ በኋላ ወደ 7 አመት አካባቢ ሲደርሰኝ ጨረስኩ ቁርአን። በህፍዝ ነበረ የምንቀራው፣ ዝም ብሎ አንብቦ መሄድ ብቻ ሳይሆን በሎህ እንጽፍና ሐፍዘን ከዛ በኋላ ነው ወደሚቀጥለው የምንሄደው። እስከዛ እስከ አጋማሽ ሱረቱል ካህፍ ድረስ በህፍዝ ነው። ምንም ከዛ በኋላ ነው፣ ከካህፍ በኋላ ነው እያነበብክ የምትሄደው እንጂ እስከ ህፍዝ ሳታፈዝ ማለፍ የለም።
ቁርአን ስለሌለ ነው ወይስ?
No፣ በቃ እንትን ስርዓቱ Culture ኡ እሱ ነው።
Culture ኡ ነው።
ምክንያቱም ካላሐፈዝክ ከአንተ ጋር አይቆይም ቁርአኑ፣ እንዲቆይ ነው የሚፈለገው እና እንደዛ ነው። አንብቦ ብቻ እንደዛ ነበር እንትን ያልነው የተማርነው። እና እኔ ያን ስጨርስ መጥቶ ወሰዱኝ ቤተሰቦቼ፣ ወደ ደሎ አመጡኝ ማለት ነው። በፊት አያቶ ትቶ ነው የነበረ ሄድ አይደለም፣ ተመልሶ መጥቶ ወሰዱኝ።
አያቶ ጋር ቀርተው
ወደ ከተማ መጣሁ። ትምህርት ቤት አስገቡኝ። ትምህርት ቤት ስገባ ደግሞ ቁርአኑ background ኡ ጥሩ ስለነበረ ምንም አላስቸገረኝም። እንደው ትምህርት ቤት ደግሞ ያኔ አንደኛ እንትን በፈለግ ጊዜ ነው የምትገባው። ተማሪ ትንሽ ስለሆነ encourage ያደርጋሉ። ማንም ሰው በመጣ ጊዜ ልማር ካለ ይገባል። ስለዚህ እኔ ስመጣ አስታውሳለሁ፣ አመቱ ሊያልቅ አካባቢ ነው፣ አመቱ ወደ ሚያዝያ አካባቢ ነበረ እና ዝም ብሎ ያስገቡኝ። አንደኛ ክፍል ገባሁ። ያው ማንበብና መጻፍ ነው እና ትንሽ ሂሳብ ማድረግ ነው። አንደኛ ክፍል ብዙ ትምህርት የለውም። ያንን ጨረስ ወደ ሁለተኛ ክፍል አስገቡኝ። ስለዚህ በዛ እኔ elementary በጣም በ3 አመት ነው የጨረስኩት። በጣም ቀለለኝ።
ሁለተኛ ክፍል double እየመቱ?
ሁለተኛ ክፍል ብቻ ነው አንድ አመት የተማርኩት። ምክንያቱም አማርኛ ስለማልችል በጣም ከብዶ ነበር። አማርኛ መጻፉ እችላለሁ፣ ግን መነጋገሩ ምናምን ስለማልችል ትምህርቱን በአማርኛ ስለነበር በጣም ከባድ ከባድ ጊዜ ነበር። እንደውም እሱ ሌላ ታሪክ አለው። እንደው ጊዜያችን
እና ግድ የለም እናውቀው። ምን አይነት ነበር?
የሚገርምህ ግን አማርኛ በጣም ቸግረኝ ነበረ። መጻፉ ምንም ችግር የለብኝም፣ በደንብ ጽፋለሁ። አንድ ጊዜ የአማርኛ አስተማሪያችን የእጅ ጽሁፍ ማነው የቃል ጽሁፍ ብሎ ያነብልናል፣ የሆነ ነገር ያነብልናል። ጽፋለሁ፣ መጽሐፉ ችግር የለብኝም፣ ግን የሚባለው ነገር አይገባኝም። ምንም ነገር ዝም ብዬ መጻፍ ብቻ ነው። ከዛ በኋላ ጨረሰና ያርማል። የጻፍነው ነገር ትክክል መጽሐፋችን ያርማልና at one point ሲያጽፈን አዲስ መስመር ብሎ ነበረ። ምን ማለት ነው? ጽሁፉን አዲስ መስመር ጀምሮ ነው አይደለም? አዲስ መስመር፣ እኔ አዲስ መስመር ብዬ ጻፍኩኝ ዝም ብዬ።
ብዙ ተማሪ ይሳሳታል በእንዲህ አይነት ጉዳይ ላይ።
በእኔ ቋንቋ ችግር ነው። ምክንያቱም አዲስ መስመር ነው ያለው አይደለም? አዲስ መስመር ምን አዲስ መስመር እንደሆነ አላውቅም። ሌላውም የተጻፈው ነገር context ኡ ምንም አላውቅም። መጽሐፉን ነው። ከዛ መጣና አየና እዛ ካስደርስ ሰረዛት። ለምን ሰረዘው የሰውዬ አዲስ መስመር ሰምቼ ለምንድን ነው አዲስ መስመር ብቻ በኦሮምኛ እንትን አልኩት። ይገባል።
እሱ አይችልም ኦሮምኛ።
እኔ የሚገርምህ ነገር ሰውየው የሚችል ይመስለኛል። ለምሳሌ ስሙ ታደሰ እዳ ነው የሚባለው፣ ኦሮሞ ነው፣ የኦሮሞ ስም ነው። ግን ይሄ act እንደማይችል አይነት አድርጎ ነው እንትን የሚያደርገው። ኋላ የተናገረውም ነገር አለ፣ ቆይ እነግርሃለሁ። ኋላ ሰረዘውና ምን አለው እዛ ጋር ገባበል ብለህ አለኝ። Comment ጻፈ። ገባበል ምንድን ነው ገባበል? Anyway ሄደ ሄደ እንደገና ጻፈዋለሁ። የታረመው ነገር ጻፈዋለሁ። እጅ ጻፍ ጻፍ ጻፉና መጣ። አሁንም ገባበል ሰረዛት። እንዴ
አዲስ መስመር በሚለው ምትክ ገባበል ብሎ እርሶ ጻፉ።
አዎ፣ ምክንያቱም እሱ ያለውን ነው።
ልክ
ገባኝ። ኋላ የቋንቋ ምን ያህል Barrier ኡ።
Barrier።
ከዛ መጨረሻ ላይ ምን አለ መሰለህ እና እንደዛ አስረዱኝ ልጆች እንዲህ ማለት ነው። በቃ እኔ ፈታኝ ጊዜ ሁለተኛ ክፍል ብቻ ነበር። ሁለተኛ ዓመቱን ጨረስኩባት። ከዛ በኋላ ሶስተኛ ክፍል ገባ double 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 እየመጣ ስድስተኛ ክፍል ደረስኩ።
በአጭር ጊዜ ውስጥ።
በአጭር ጊዜ 3 ዓመት ውስጥ ጨረስኩኝ። ግን ሁለተኛ ክፍል በቋንቋ ምክንያት ፈታኝ እንትን እሱ ነበር።
እስቲ ስለ ሰውየው ቆየች ብዬ እነግርሃለሁ ብለው ነበር። ምንድን ነው እስቲ?
ኦሮሞ መሆኑን አወኩኝ በኋላ። እና ኦሮሞ ሆኖ መቼም ቋንቋውን ምንድነው ራሱን ያን ምንድን መሰለህ አንድ ችግር አለ እዛ አካባቢ። ቅድም ከእንትኑ በፊት ያልኩልህ አማራና እስላም የሚባል ነገር አለ።
እና ኦሮምኛ የሚናገር ሰው እስላም ነው። ኦሮምኛ የማይናገር ሰው አማራ ነው። እዛ እንግዲህ በቃ ስለዚህ እሱ ከዛ ራሱን ከአማራ አድርጎታል። በቃ
ምክንያቱም ሃይማኖቱ ክርስትና ስለሆነ
ችግር አለ።
ክርስትና ማለት ሆኗል እንግዲህ አማራ ማለት እንጂ አይደለም።
በቃ እንደዛ ነው
እንደዛ ሌላውም ብሔር ክርስቲያን እስከሆነ ድረስ አማራ ነው ይባላል።
አማራ ነው የሚባለው። ከዛ አማራና እስላም ነው፣ እንትን የለም ያኔ በዛን ጊዜ።
ከዚያ የመጀመሪያ ደረጃ ትምህርትዎን ምን ትምህርት ቤት ጨረሱ?
እዛው ደሎ መና ትምህርት ቤት የሚባለው elementary school ነው። ከ1 እስከ 6 ትምህርት ቤቱም ህዝቡ ነው የሰራው በነገራችን ላይ።
ነው።
አዎ፣ ህዝቡ ጭቃ ጨቅጥፎ ብሎ ራሱ ነው። አባቶቻችን ሲሰሩ እናያለን። እኛ ስንገባ መጀመሪያ የሆነ መኖሪያ ቤት ያስጀመሩን። ኋላ ህዝቡን አስተባበረና ከተማው አንድ ቦታ ሜዳ ላይ ትምህርት ቤት ሰራ። እዛ ከዛ አራተኛ ሶስተኛ ክፍል ጀምሮ እዛ ነበር ስንማር የነበረው እና ህዝቡ የሰራው።
ያው እንትን ላይ ቁጭ ብላችሁ ማለት ነው። የሆነ አጠና ላይ ቁጭ ብላችሁ
አጠና ላይ ነው የምንቀመጠው። ሁለት አስተማሪዎች ብቻ ነበሩ። ያ አልኩ አስተማሪ እና አንድ ሌላ ደግሞ አለ። ሁለት ብቻ ነበሩ
ሁሉንም ትምህርት የሚያስተምሯቸው።
ኋላ ወደ አራተኛ ክፍል፣ ወደ ሶስተኛ፣ አምስተኛ ክፍልን አላውቅም ከነጨራሹ። እኔ ሶስተኛ ክፍል አንድ አመት ተማርኩ፣ ማነው ግማሽ ሴምስተር ተማርኩ። ወደ አራተኛ ክፍል ተማርኩ። አራተኛ አንደኛ ስወጣው ስድስተኛ ክፍል ነው ያስገቡኝ። አምስተኛ ክፍል እንደውም አዘለሉኝ።
በቃ ይሄ ልጅ ያውቋል ሁሉ ነገር ብሎ
እና አስተማሪዎች ከዛ በኋላ ነው የጨመሩት እንጂ በሁለት አስተማሪ ነበር የጀመርነው።
ስድስተኛ ክፍል ሚኒስትሪ ተፈተኑ።
ከዛ ወደ ጎባ መጣሁ።
ጎባ የባሌ ዋና ከተማ በወቅቱ ጎባ ለአንድ ቀን እንደውም እንትን ሆናለች፣ ዋና ከተማ ሆናለች የኢትዮጵያ።
ነበር።
ጎባ ሁለተኛ ደረጃ ትምህርት ማነው መለስተኛ አንደኛና መለስተኛ ሁለተኛ ደረጃ
ሰባተኛና ስምንትም እስከ high school እዛ አለ። ከሰባት አንድ እዛው ነው ያለው።
ከሰባት ጀምሮ
አዝማች ደግላህን ይባላል።
ደገላህን ደጌ።
አዝማች ደግላህን ይባላል። አሁን ባቱ ተራራ ተብሏል።
ባቱ ተራራ የዛኔ አዝማች ደገላህን ደጌ የሚባል አንድ እንትን ነበር። እሺ።
በሱም ይሆናል፣ I don't know ማን እንደሆነ።
እዚያ ተማራችሁ ሰባትና ስምንት?
ሰባትና ስምንት እዛ ተማርኩኝ።
ቤተሰብ ቀለብ ሰፈረሎት ወይስ ዘመድ ጋር ተጠግተው?
አሁን ይሄ እንደ አጋጣሚ ጎባ ዘመድ ነበረ። ዘመድ ቤት ነው የተቀመጥኩት እንጂ እንዳልከው ብዙ ልጆች አሁን ያኔ አንድ high school ብቻ ነበር ጎባ ባሌ ውስጥ። ከግኒር፣ ከያለው ወረዳ፣ ከዶዶላ፣ ከአዳባ፣ ከጋርፋ፣ ጋሰራ የሚባሉ ብዙ ቦታዎች አሉ። እዛ እየመጡ ቤት እየተከራዩ ቂጣ እየጠፈጠፉ ነው የሚማረው። ብዙ ተማሪዎች እንደዛ ነው የሚማሩት። I was lucky፣ እኔ ዘመድ ጎባ ስለነበረኝ ቤት ዘመድ ጋር ተቀምጬ ነው የተማርኩት።
ምንም ሳይቸገሩ ትምህርቱን ተምረው መጥተው ቁርአኑን እየቀሩ።
እየቀራው ጎባ የተቸገርኩት በቃ ሰላት ላይ ነው። ብርድ፣ በጣም ብርድ፣ እኛ ደሎ ሞቃት ሀገር ነው። እዛ ጠዋት ለመስገድ ያለው አበሳ ብር ብዙ ለማድረግ ትልቁ challenge እሱ ነበረ። ጎባ መስጊድ፣ አንድ መስጊድ አለ።
መስጊድ ግን አለ። ሙስሊሞች አይደሉም?
የሱም ታሪክ እነግርሃለሁ። መስጊድ የሚገርም ነው። የተማሪ መስጊድ ልትለው ትችላለህ። ምክንያቱም የአገሬ ሰው ብዙ በዛን ጊዜ መስጊድ መጥቶ እንትን አይልም።
በኃይለ ሥላሴ ዘመን ማለት ነው።
በኃይለ ሥላሴ ዘመን አይመጣም። እኛ መስጊዱን ግን አንድ ባለ ሀብት ሰሩት። አላችን ክፈላቸው።
ይታወቃሉ ስማቸው?
ስማቸው ይታወቃል።
እናመስግናቸው። አሁን ስማቸው ማን ነው?
ሀጅ መሐመድ አህመድ ይባላሉ። እኔ ራሴ እሳቸው ጋር ነው የተማርኩት። እሳቸው ጋር ሆኜ ነው ያስተማርኩት።
በዚሁ አጋጣሚ ፕሮግራማችን የሚከታተሉ ከሆነ አላህ ኸይር ጀዛውን አላህ ይክፈሉት። ሀጂ መሐመድ።
አህመድ፣ ሀጅ መሐመድ አህመድ ይባላሉ። እና እሳቸው ነው የሰሩት። ግን የሚገርም ነገር ሰዎች አይመጡም ወደ ጀማዓት። ዳዋ በጣም ደካማ ነበር ያኔ። ማን ነው የሚመጣው? ተማሪ እኛ ነን። አዛን እያደረግን የምንሰግደው እኛ ልጆች ከትምህርት ቤት መተን የምንሰግድበት
የተማሪ መስጂድ ተባለ።
እንደዛ ነበረ። አሁን በጣም ተቀይሯል።
በርካታ መስጂዶች ይኖራሉ።
ዳዋውም ተስፋፍቷል። አሁን በጣም አሁን ሌላ እኔ ማውራው በኃይለ ሥላሴ ጊዜ ነበሩ። ተጽዕኖ በጣም አለ።
1950ዎቹ መጨረሻ አካባቢ።
ስልሳዎቹ ውስጥ ነው።
ስልሳዎቹ መጀመሪያ።
ስልሳዎቹ መጀመሪያ ላይ።
ሰባትና ስምንትን እዛ ተማሩ።
ተማርኩ።
ኪታብ ጀመሩ እዛው ወይስ ደግሞ ለነገሩ ያው በቃ ከካህፍ በኋላ ቤት ውስጥ ቁርአን እያዩ
እዛ በደሎ እንዳለው ቤተሰቦቼ ጋር አሉ ሻይኮች አሉ። ቤታችን የሚመጡ ሸይኮች እዛ ጋር አንዳንድ ነገሮች ቀራሉ። ሙክተሰፊና ተፍሲርም አባቴም የሆነ ነገር የቀራ ነበረ እና እሳቸውን የሚያስቀሩ ሰዎች ላይ አንዳንድ ነገር ቀራለሁ። ግን ትምህርት በኋላ ላይ ወደ high school ስንመጣ ትልቅ ለውጥ የመጣው ወደ 11ኛ እና 12ኛ ክፍል አካባቢ ነው። 7፣ 8፣ 9 ነው normal ትምህርት ነበረ።
ለውጥ እንዳልኩ ተማሪ movement በተለይ ከ10ኛ ክፍል ጀምሮ involved ነበር። እኔም ብዙ ጓደኞቼ።
ዘመኑ የተማሪ movement እንቅስቃሴ ከአዲስ አበባ ዩኒቨርሲቲ ጀምሮ ወደዛ ሄደ።
በደንብ፣ ምክንያቱም መምህራን በምን ሄደ መሰለህ?
ለምን ሄደ? በምን መንገድ ሄደ?
ዩኒቨርሲቲ መምህራን ሶስተኛ ዓመት ሲጨርሱ ወደ አራተኛ ዓመት ሲገቡ አንድ ዓመት service አገልግሎት መስጠት አለባቸው። ህግ ነው።
ኋላ ላይ የእድገት በህብረት ዘመቻ የተባለው በእናንተ ጊዜ ምንድን ነበር የሚባለው?
እድገት በህብረት ዘመቻ ነው።
እድገት በህብረት ዘመቻ በደርግ ዘመን ነው።
በደርግ ዘመን ነው።
ከዚያ በፊት
ያ አሁን የምልህ በኃይለሥላሴ ጊዜ university service ይባላል።
University service።
ምንድን ነው የሚያደርጉት?
ሶስተኛ ዓመት ላይ
ሲጨርሱ አንድ ዓመት ሄደው በማስተማር የሚሆን፣ መሀንዲሶች የሆኑ ደግሞ እንትን ፋብሪካ ውስጥ በመሄድ በምናምን፣ ሐኪም የሆኑት ደግሞ የሆስፒታሉ በመሆን፣ ሌላው ደግሞ በማስተማር ፊዚክስ፣ ኬሚስትሪ እንትኖች የተማሩት ያስተምራሉ። አንድ ዓመት። በዛን ጊዜ ግን ማስተማር ብቻ ሳይሆን ቅስቀሳ ያደርጉ ነበር። ለውጥ እንደሚያስፈልጋት ይህች ሀገር፣ ይሄ ዘውዳዊ አገዛዝን የሚቃወም በጣም አነቁን። ከስምንተኛ ክፍል ጀምሮ ነው እንደዛ አይነት ቅስቀሳ የነበረብን። ስምንተኛ ክፍል አስተማሪዎቻችን በሙሉ እነሱ ነበሩ። ዘጠነኛም እንደዛው እና እኛም ራሳችን ከዛ በኋላ ቀስቃሽም አንፈልግም ገባንበት እና ለውጥ በጣም እንደሚያስፈልግ፣ ይሄ መሬት ላራሹ movement እንትን መፈክሮች፣ የብሔር ብሔረሰቦች መብት ምናምን የሚባሉ ነገሮች መጣ እንትኑ መፈክሩ። ስለዚህ በየጊዜው ረብሻ አለ። አሁን 11ኛ ክፍል በተለይ የነበረው እኛ ጋር በትልቅ ረብሻ ከምን መጀመሪያ መሰለህ? ዳይሬክተሮች ብዙ ጊዜ አይመቹም እና እነሱ ይነሱልን ጥያቄ ይመጣል።
ለምንድን ከእነዚህ ዳይሬክተሮች የዘውዳዊው ስርዓት አራማ እንትኖቹን በእናንተ ላይ ተግባራዊ እንዲደረግ ያደርጋሉ።
ደጋፊዎች ናቸው።
የስርዓቱን tools፣ የስርዓቱ መመሪያዎች ተማሪዎቹ ላይ እና የቀበሌ ቀበሌ በነገሩ የለም፣ በወቅቱ የለም።
ነው የሚያሉት።
አውራጃ፣ የአውራጃ ገዢዎች ደግሞ በህብረተሰቡ ላይ እዚሁ ጋር እስቲ ፕሮፍ እንትን እናንሳ።
ነው የሚያደርጉት።
የባሌ አመፅ ተብሎ ብዙ ጊዜ የሚነገረው በዚህ ዘመን ነበረ ወይስ ከዚያ በኋላ?
Exactly በ50ዎች ውስጥ ነው እሱ የተጀመረው እና እኔ ያን ጊዜ እንደውም ዋቆ ጉቱ ናቸው የጀመሩት።
የተጀመረው። ዋቆ ጉቱ ናቸው የጀመሩት ወይስ ሌላ ሰው? እንዴት ተጀመረ? እስቲ እናንሳ።
ያው ዞሮ ምንድነው እዛ ህዝቡ ሙሉ በሙሉ ሙስሊሞች ናቸው፣ ኦሮሞዎች ናቸው፣ ሙስሊሞች ናቸው። የሚገዙት ግን ከዚህ ከመሀል ሀገር የሄዱ ሰዎች ናቸው። ወረዳ አስተዳዳሪውም አውራጃ አስተዳዳሪውም ምኑም የሚሆን የሚሾሙት እና ፖሊሱም ምኑም ከዛ ነው የሚመጣው፣ ዳኛውም ከዚህ ነው የሚመጣው። ስለዚህ የመብት ጥሰቶች አሉ። የመብት ቅድም አልኩ በቋንቋ ይሰድቡሃል፣ በብሔር ትሰደባለህ። በቃ የበታችነት እንድትሰማ
ያለ አካባቢው መጥቶ ገዢ የሆነው አካል ከነጭሰኞቹ ከነ ማለት ጋሻ ጃግሬዎቹ ጭምር ይሰድቧል ነዋሪውን ማለት ነው።
በቃ እንትን ይላል።
እዛ የሚኖረው
በጣም እንትን ያደርጓቸዋል እና አዎ፣ ይሄ በቃ አማረረ ህዝቡን።
የበታች ያደርገዋል።
ስለዚህ ዋቆ ጉቱ movement የመብት movement ነው። Actually ይሄ ጉቱ movement የመብት ጥያቄ ነው። አንደኛ በብሔራችን እንጨቆናለን፣ በዲናችን በሃይማኖታችን እንጨቆናለን። አሁን ትምህርት ቤት ላይ እኮ አባታችን ሆይ እያልን ዘምረን
የት ታች እያሉ ዶሎመና?
Elementary ስማር ብዙ ሰዎች በዛ ምክንያት ልጆቻቸውን ከትምህርት ቤት አስወጥተዋል። ምክንያቱም ይከፍሩብናል ብለው ፈርተው። እኛ ግን ያው እንደምን በዛ እንትላለን እንዴ በግብረ ገብ እየተባለ የሚባለው ኢየሱስ ተሰቀለ ምናምን ብለን ነው የሚያስተምሩ።
ግብረ ገብ ላይ።
አዎ፣ እንደዛ ብለህ መልስ በፈተና ላይ እንደዛ ትመልሳለህ።
ካልመለሰ?
በልብህ አስተግፊሩላህ እያልክ፣ በልብህ አስተግፊሩላህ እያልክ በእጅ ጽፈህ ትሰጣለህ። አለዛ X ነው የሚሰጡ። እንደዚህ ነበር ያሳለፍነው። ይሄ ሰው እንዳይማር አደረገ ብዙ ሰው። ጥቂት በቃ ጨክኖ የገቡት ናቸው አልፎ የመጣ ነው እና ይሄ ተጽዕኖ ነው።
የከፈረ ሰው አለ እንደው ይሄን በዚሁ ተከትሎ?
ምን ያደርጋሉ? ያከፍራሉ። አንዳንድ ልጆችን ከገጠር ይወስዱና እናሳድጋለን ብሎ ለምሳሌ ድሀ በድህነት ምክንያት ቤታቸው ያከፍሯቸዋል። ግን ደግሞ ባለባቶችንም ያከፈሯቸው አሉ። ደሎ አካባቢ እንኳን አንድ ሰው ብቻ ነው። በተለይ በአጠቃላይ ባሌ ውስጥ ብዙ ባለባቶችን በሹመት እንትን እያደረጉ እምቢ ያሉትን ተጽዕኖ ያደርጉባቸዋል። እምቢ ያሉትን እንደነ ሀጂ አደም ሳዶ የሚባሉ ለምሳሌ በጣም ታላቅ ሰው።
ሀጂ አደም ሳዶ።
አዎ፣ እነሱም ታግሎ እምቢ ካሉት ነው እነ ተጽዕኖ ያደርጉባቸዋል።
ብዙ ብዙ ሰዎች እና ፊታውራሪ፣ ደጃዝማች ይሏቸዋል እና ያከብሯቸዋል፣ ያከብራሉ።
ይሰጣቸዋል መርሐባ።
እና በዛ ያንን በመቃወም ነው ኃይለ ዋቆ ጉቱ እንትን የጀመረው እና በጣም ትልቅ እንትን ነበር። እሱን ለመቋቋም አንድ ክፍለ ጦር ነው ወደ ደሎ የመጣው። የአንድ የኢትዮጵያ የሀገሪቷ እንትን የሚመራ በምክትል ማነው በብርጌደር ጀነራል የሚመራ ክፍለ ጦር ደሎመና ደንባ headquarter ነበረች። ነገሌና ደሎመና headquarter ነበር የ military ው።
የዋቆ ጉቱ ሀገር እዛው ነው፣ ዶሎመና ነው።
እዛው ነው። ዶሎመና አንድ ወረዳ ብድሬም ቦርሶ አካባቢ የሚባል አንድ 70 ኪሎ ሜትር እዛው አውራጃው አንድ ነው።
ከዶሎመና።
አውራጃው አንድ ወረዳው ነው የምንለያየው።
ካፍታ ቆይታ በኋላ ተመልሰን እንምጣ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የፕሮፌሰር ዶክተር ኢንጂነር መሐመድ አብዱን የህይወት ገጽ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከአፍታ ከቆይታችን በፊት ስለ ባሌ ገበሬዎች አመፅ፣ አመፅ እየተባለ ነው የሚጠራው፣ ትክክል ነው? የባሌ ገበሬዎች አመፅ ነው የሚባለው። ይሄ አመፅ የሚለው ከማዕከላዊው መንግስት የተሰጠው ስያሜ ነው ወይስ ደግሞ የባሌ ገበሬዎች የመብት ጥያቄ ብለን ነው ማለት ነው?
እኛ የምናውቀው በዛ ነው። በመብት ጥያቄ ነው። አመፅ የሚሉት አመፅ አረገብን የሚለው አመፅ ተደረገብኝ የሚለው አካል ነው።
እነዚህ ቋንቋዎች ራሱ ተጽዕኖ ይፈጥራል። የግራኝ አህመድ ወረራ ተብሎ እንደሚባለው።
እንደሚባለው exactly። የመብት ጥያቄ ትግል ነው። ለእኛ ዋቆ ጉቱ ትግል ነው የምንለው፣ የመብት ትግል።
የመብት ትግል ነው። እናንተ ተሳትፋችሁ ተማሪዎች የገበሬዎቹን የመብት ትግል እናንተም ገባችሁበት ማለት high school እያላችሁ?
High school እያለን ያው
እነሱን ደግፋችሁ ነው ወይስ የአዲስ አበባ ዩኒቨርሲቲ ተማሪዎች?
በአጠቃላይ በዘውድ ስርዓት ላይ እንትን ነበረ፣ ተቃውሞ ነበረ። የተማሪዎች ተቃውሞ ደግሞ ሁሉንም እነዚህ አይነት ትግሎችን የሚደግፍ ነው። የነ ዋቆ ጉቱም በሌላ በኩል ሌሎች ብሔሮችም የሚያደርጉት ትግሎች ነበሩ። በሶማሌም በአፋርም ይመስለኛል። እነዚህን ትግሎች የሚደግፍ ነው። በቃ መብት ጥያቄዎች ስለሆነ የብሔር ብሔረሰቦች ጥያቄ ተብሎ ኋላ ከፍ ብሎ መጣ።
ዋቆ ጉቱን ያውቋቸዋል?
አዋቃቸዋለሁ።
ጀነራል ናቸው። ጀነራል እያልን እንጠራው።
ጀነራል ናቸው። እሳቸው በዲንም በኩል በጣም ትልቅ ሰው ናቸው። ሀጂ መካም ሄደው ሀጂ አድርገዋል። በጣም በዲን የታወቁ ናቸው። በጣም ይቆረቆራሉ ዲናቸው የሚሰሩ ግን በ military በጣም የታወቁት ደግሞ በ military እንትናቸው ነው።
የመንግስት ወታደር ነበሩ ወይስ?
አልነበሩም፣ አልነበሩም። እዛው በራሳቸው ነው የሰለጠኑት።
በራሳቸው ነው የሰለጠኑት? ማን አሰለጠናቸው?
ሶማሌ ሄደው ነው የሰለጠኑት።
መጥተው ከሶማሌ አካባቢ መጥተው ነው?
No፣ እዛ ሄደው ነው እንጂ።
ሶማሌ ሄደው።
ገና ይህንን ትግሉን ሲጀምሩ መጀመሪያ የት ነው የሄዱት? ወደ ሶማሌ ነው የሄዱት። ለምን? ጦር መሳሪያ ያስፈልጋል አይደለም? እዛ ሄደው ስልጠና ይወስዳሉ። ከዛ በኋላ ሰልጥነው እንትን ባሉ በኋላ ወደ አገር የሰለጠኑ ሰዎች ወደ አገር አስገብተው movement ኡን ጀመሩ። ተጨማሪ እየጨመሩ በጦራቸው በጣም ሰፊ ነበረ፣ ትልቅ ነበር እና over time ወደ ጀነራል ማዕረግ ደረሱ። የዲኑ ጉዳይ ነው። ምክንያቱም ኬንያ ብትሄድ ብዙ ድጋፍ ላያገኙ ይችላሉ። ምክንያቱም ኬንያ ደግሞ ከኃይለ ሥላሴ መንግስት ጋር በጣም ጥሩ ግንኙነት ነበራቸው።
ጆሞ ኬንያታ ነበረው።
አዎ፣ ጆሞ ኬንያታ ነበረው። ሶማሌ ግን በቀላሉ
ጸበኛ ነበር ከኃይለ ሥላሴ ጋር።
ነበረ።
ዚያድ ባሬ ነበር ይመስለኛል በወቅቱ።
አዎ፣ no፣ ከዚያድ ባሬ በኋላ ነው።
በኋላ
ከዚያድ በፊት የነበሩት ናቸው። አሊ ሸርማርኬ የሚባል ነበር። በ movement ኡ ጊዜ አሊ ሸርማርኬ ነበር። ዚያድ ባሬ ኋላ መንግስት ግልበጣ አድርጎ ራሱ በመፈንቅለ መንግስት ስልጣን የያዘ ሰው ነው።
ጥሩ። High school ላይ በዚህ አመፅ ተሳትፋችሁ ተያዙ፣ ታሰሩ ወይ ምናምን?
ብዙ ጊዜ አንድ ጊዜ ልያዝ ስል 11ኛ ክፍል ሆነን ማለት ነው። ሸሽተን ገጠር ገባን። እኔና አንድ ጓደኛዬ ሁሴን።
ወደ ሀገሮ ሄዱ? ወደ ዶሎመና?
ዶሎመና አይደለም፣ እዛው ባሌ ውስጥ እዛው ጎባ አካባቢ ያው ዘመዶቻችን ስላሉ አሸሹን እና 2 ወር ሙሉ እኛም ብቻ፣ ሌሎቹ ኋላ በቃ ሌሎቹ ትምህርት ይቅርታ ተደርገዋል ይማሩ ተባለና ተማሩ። እነሱ ግን ይፈለጋሉ ተብሎ በቃ 2 ወር ሙሉ ተሸሸን።
ቀስቃሾች ናቸው።
ቀስቃሾች ናቸው ተብለን እና 2 ወር ሙሉ ሳልማር ቆይቼ ኋላ መጨረሻ ላይ ብቻ እንዴት እንደሆነ አላውቅም። ብቻ አንድ ጊዜማ ገና ወደ ገጠር ከመሸሽ በፊት ያው ተማሪዎች ትምህርት ይጀምሩ ተባለና ሄድኩኝ። ኋላ ለካ እኛን አንድ ሰው ይፈልጉ ነበር፣ እነ ሁሴንን ይፈልጉን ነበር።
ሁሴን መሐመድ።
ሁሴን መሐመድ አሁንም አለ፣ ጎባ አንድ ጊዜ ከንቲባ ሆኖ ነበር። አሁን አለ አሁንም። እና ትምህርት እያነሳለን እየተማርን ሳለን ኋላ መምጣታችን ሰሙ። መጀመሪያ shift የሚባል ነገር የለም። ድሮ ምሳ መጥተህ እንደገና ወደ ቤት ሄደህ ተመልሰህ ነው የምትመጣው። በምሳ ሰዓት የሄዱት ተማሪዎች information ሰጥተዋል። ተማሪዎች መሐመድና ሁሴን መጥተዋል የሚል ይፈልጉን ነበር security ዎቹ። ከዛ በኋላ ከሰዓት በኋላ ከትምህርት ስንማር እኔ ፊዚክስ class ነበር እንደውም በደንብ አስታውሳለሁ። ፊዚክስ ደግሞ የማይወስዱ ተማሪዎች ወጣ ብሎ ውጭ ይቆያሉ። ብርድ እንዳልኩ ብርድ ስለነበር ጎባ ፀሐይ ይሞቃል ተማሪው እዛ ወጣ ብሎ class የእሱ class ካልሆነ። ኋላ ዳይሬክተሩ ጋር ይደውላሉ security ሰዎች።
ነጭ ለባሾች።
Security ሰዎች እነ መሐመድና ሁሴን አሉ ወይ ብሎ ይደውሉለታል ለዳይሬክተሩ። እሱ እርግጠኛ አይደለም check አደርጋለሁ ብሎ ደግሞ ልጆች እነዚህ ማነው ሁሉ የሚከታተል ልጆች ውጭ ያሉ፣ እነዚህ ውጭ ያሉት ፊዚክስ የማይወስዱ ልጆች የእኛ ጓደኞች ይከታተላሉ። ዳይሬክተሩ ስልክ አንስቶ ሲያነጋግረውና አስቀምጦ ወደ እኛ ክፍል መጣ check ለማድረግ። A ና B ን ሁለት ክፍል ነበር እና እኔ A ነበርኩ፣ ሁሴን B ነበር። መጀመሪያ ሁሴን ጋር ሄድና ሁሴን ጋር ሄድና ሁሴን መሐመድ አለው ያለ አለሁ አለና ተሰል okay እሺ ይቅርታ አለና ዘግቶ ሄደ። ኋላ ሁሴን ጠረጠረና ተጠርጣሪ ሰው ነው ወጣ። በኋላ ወጣ ተጠራጥሮ። ኋላ ምን አለ እኔ ጋር መጣ። ደግሞ ሰውየው መጣና እኔ ፊት ለፊት ነው የምቀመጠው ብዙ ጊዜ፣ አየና አየኝና ሄደ። ምንም አልተናገርም፣ ይቅርታ ብሎ ሄደ። እኔ አላወቅኩም፣ በቃ ዝም ብዬ ቁጭ ብያለሁ። ኋላ ሁሴን ስለተጠራጠረ ልጆች ነገር ለመሐመድ ንገሩት፣ ይስሐቅ የሚባል ዳይሬክተሩ መጥቶ እኔ ሄጃለሁና ውጣ በሉትና ንገሩት ብሎ እሱ ሸመጠጠ ሄደ፣ ግቢውን ጥሎ ሄደ። ኋላ ልጆች ቀስ ብሎ ጠሩኝ። አስተማሪ አስፈቅደው ኋላ ይኸውልህ ሁሴን ይስሐቅ እንዲህ አድርጎ እንዲህ አድርጎ ተደውሎለት check አድርጎ ሁሴን ጠርጥሮ ሄደዋል። አንተም ና ነው እሺ ደብተሬን ያዙልኝ ብዬ እኔ በዛው ሄድኩኝ። ከዛ በኋላ 2 ወር አልተመለስንም እዛ።
ሊያስይዛችሁ ነበር።
ሊያስይዙን ነበረ። እና ያው ቅድም ያልኩ ዳይሬክተሮች ለዚህ ነው ዳይሬክተሮች ተማሪዎች የማይፈልጓቸው።
የገዢው መደብ እንትኖች
ናቸው። The good thing ከዛ በኋላ ከዛ ትግል በኋላ 12ኛ ክፍል ስንመጣ ዳይሬክተሩ ተቀየረ። ምክንያቱም ተማሪው በጣም ተሰላለ አዲስ ዳይሬክተር መጣ።
የእናንተው ሰው ሆነ ወይስ?
አይደለም፣ ሌላ ምን የታለ የተማረ የታለ የት ይሆናል ነው እንኳን እዛ አሁንም ራሱ ብዙ የሉም። እና የሚያሳዝን ነው። ትምህርት ላይ ገና ብዙ መስራት አለብን። የኤርትራ ተወላጅ ነው።
ይህም ይሻላል።
ማስተርስ ያለው በጣም እንትን የሆነ ምንድነው ምን ልበልህ moderate የሆነ በጣም ዘመናዊ ሰው ነው።
moderate
እንትን ያለው አሜሪካ ነው ማስተርስ የተማረው እንትን ያለው። እና የሚገርምህ ነገር 12ኛ ክፍል ስንሆን ነው የመጣው። ያው ስለ ቴዎሎጂ ስለምጠይቅ ያቀኛል። ተዋወቅንና ትምህርትም ደህና ስለነበርኩ እንቀራረባለን። ያ ያህል ሁሉ ጊዜ አሁን ጠዋት ጠዋት እንዳልኩት ባንዲራ ሲሰቀል ጸሎት ይደረጋል። ቄሱ መጥቶ የሆነ ነገር ዳዋ አድርጎ ይሄዳል። መጽሐፍ ቅዱስ ክለብ የሚባልም አለ። እንትን ተማሪዎች እንትን የሚሉበት። አንድ ቀን ጠራኝና መሐመድ እናንተ ስንት ነው እናንተ ሀገር ሙስሊሞች አለኝ። Almost ሙስሊም እዚህ ከተማ ውስጥ የምታየው ክርስቲያን እንጂ ጠቅላላ ሙስሊም ነው አልኩት። ታዲያ ለምንድን ነው ሌሎቹ መጽሐፍ ቅዱስ ክለብ አላቸው፣ ለምንድን ነው እናንተ ቁርአን ክለብ እንደዚህ አይነት ነገር ማይኖራቸው አለ። እኛማ እንፈልጋለን እስከ ዛሬ ስላልተፈቀደልን ነው አልኩት። ስለዚህ ማቋቋም ትፈልጋለህ? አዎ አልኩት። በቃ ከዛሬ ጀምሮ ታደርጋ ፈቅጄልሃለሁ፣ ታስተባብራለህ? አዎ በቃ መርሐባ አልኩኝ። ተማሪ ሙስሊም ተማሪዎችን ሰበሰብኩኝ። እንደዚህ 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 ነገር ቁርአን ክለብ እናቋቁማለን ብለን እንትን አደረግን፣ አቋቋም። ከዛ በኋላ ምንድን ነው ያደረግነው? መስጊድ ኢማም አንድ ሰውዬ አሉ፣ ቃዲ ፍርድ ቤትም አንድ ሰውዬ አሉ ሼክ። ሁለቱ ጋር ሄደን ቅዳሜና እሑድ እንትን እንዲያስተምሩን ትምህርት ቤት እየመጡ እንደዛ ፕሮግራም ጀመርንና ተማሪዎቹን በቃ ወደ ማነቃቃት ጀመርን። አጠናክር ነው ምናምን አደረግነው። ከዛ በኋላ እንዳልኩ ያ መስጊድንም አጠናክር ነው ጀማ በኢድ ጊዜ ይህንም እናሟሙቃለን፣ ጀማ እንሰግድበታለን ምናምን በጣም ጥሩ እንትን መጣ። እንደዛ እንትን አደረግን እና ቁርአን ክለብ የሚባል ለመጀመሪያ ጊዜ probably በኃይለ ሥላሴ ጊዜ ለመጀመሪያ ጊዜ በዛ ትምህርት ቤት ነው የቁርአን ክለብ የተቋቋመ ይመስለኛል።
1966።
1966።
ባሌ ውስጥ።
ባሌ ውስጥ ጎባ።
ጎባ ትምህርት ቤት።
አዝማይ ደግላን ትምህርት ቤት የቁርአን ክለብ አቋቋመ። እኔ ነበርኩ ፕሬዚደንቱ። አንድ አመት መራው። ከዛ በኋላ እኔ አሜሪካ ሄድኩኝ። ከዛ በኋላ እንግዲህ
ለምን አዲስ አበባ ዩኒቨርሲቲ መጡ እንጂ እርስዎ?
አይደለም፣ 66 እንዳለቀ ለውጥ መጣ። ምን ደርግ እድገት በህብረት አወጀ። 67 እና 68 ዘመቻ ነው። ተማሪ high school ም ተማሪ የዩኒቨርሲቲ ተማሪም ዘመቻ ነው እኔ እንደ አጋጣሚ ግን በዛ ዳይሬክተር አማካኝነት ጥሩ ያመጣልን አንድ ዳይሬክተር ደግሞ ከአሜሪካ አይደለ መጣ አልኩ።
ለማንቃት ገጠር።
የ American Field Service የሚባል አንድ ፕሮግራም አለ። ተማሪዎችን cultural exchange ነው የሚባለው። ውጭ ሄደው ለአንድ አመት እዛ ይኖራሉ። High school እዛ የእነሱ ትምህርት ይማራል፣ ተማሪ ሆነው ይማራሉ። አሜሪካ ቤተሰብ ጋር ይቀመጡና አብሮ ኖረው ለአንድ አመት ፕሮግራም ነው። በቃ cultural exchange program ይባላል። ይሄ ነገር ድሮ ሌሎች ትምህርት ቤቶች ነበረ፣ አዲስ አበባ አንዳንድ ትንሽ አደግ ያሉ፣ ባሌ እንደዛ ነገር መጥቶ አያውቅም። እሱ ስለሚያውቃቸው contact አድርጎ ይህ ፕሮግራም እዚህ ይመጣል ብሎ አስመጥቶ እንድንወዳደር አደረገ። ተወዳደርኩኝ። እንደ አጋጣሚ እኔ አለፍኩኝ።
በትምህርት ጥሩ ውጤት ያመጣ ሰው ነው።
አዎ። እና ምንድነው ዋናው መደባደቢያ essay እንጽፋለን። Essay በእንግሊዝኛ እንጽፋለን። ያን essay quality አይቶ ምን ብሎ አወዳድረው አሸነፍኩኝ፣ ተቀበሉኝ። ስለዚህ በዛ ምክንያት ወደ ልክ 66 እንደ ማትሪክ ወስጄ እንደጨረስኩ ገና ደርግ ስልጣኑን ሳይዝ ገና እንትኑ ነበረ። ደርግ ኃይለ ሥላሴ አልወረዱም፣ ግን እንትኑ ነበረ። አሜሪካ ሄድኩኝ።
ከየካቲት በፊት ማለት ነው። የካቲት አብዮቱ።
የካቲት 66 አብዮቱ ተጀምሯል።
ከዛ በፊት እርሶ ወደ አሜሪካ ሄዱ?
አይደለም፣ የካቲት 66 አብዮት 66 ነው። ያኔ high school
1966 የካቲት ውስጥ ተጀምሯል አብዮቱ።
ተጀመረ። ግን አብዮቱ ተጀመረ እንጂ ኃይለ ሥላሴ አልወረዱም። መንግስቱ አለ። ግን ይሄ አንዳንድ ባለስልጣኖች ማሰር ምናምን እነዚህ ሚኒስቴሮች አካባቢ ነው። ኃይለ ሥላሴን አልነኩም። በዛ ግን እንትኑ አለ፣ ማትሪኩ ምኑ ትምህርቱ ሁሉ ስርዓቱ አልተቀየረም። ጨረስን ማትሪኩን ወደ ሰኔ አካባቢ ነው ግንቦት አካባቢ ተፈተን። ከዛ በኋላ ሐምሌ ላይ ሄድኩኝ እኔ።
ውጤት መጣለዎት?
ውጤቱ ራሱ እዛ ነው። ያ ዳይሬክተር ነው የላከልኝ። እዛ አሜሪካ ድረስ ላከልኝ።
መስከረም 2 67 መንግስቱ ኃይለማርያም ስልጣን ከመያዙ በፊት እርሶ አሜሪካ ገብተዋል።
በፊት ነው
እንደው የወቅቱን ባሌን ማንሳት እንችላለን። ቅድም ምንድን ነው ሲሉኝ የነበረው ዲን በብዛት አልተስፋፋም።
ዳዋ አልተስፋፋም።
የነበረው ያው ንግድ ነው። አገሪቷም ገና ነች አይደል? አስፋልት ነበረው?
አስፋልት አሁን በቅርብ ነው እስከ ጎባ ድረስ የገባው። አስፋልት የሚባል ነገር አላየንም። እኔ ለምሳሌ መኪና መንገድ የለም። ጎባ መጣሁ አላልኩም? ያኔ ከ elementary ጨርሼ በአይሮፕላን ነው መጣሁት። መኪና ሳላይ አይሮፕላን ነው የተሳፈርኩት።
እርስዎ እድለኛ ነው። ከዶሎመና ወደ ጎባ
በሳምንት 3 ቀን አይሮፕላን service አለ። ከጎባ ደሎ፣ ከጎባ ግኒር በሳምንት 3 ቀን አለ።
ስንት እንደከፈሉ ያስታውሳሉ?
በጣም ትንሽ ነው። የሚገርም ነገር።
12 ብር።
11 ብር ለአዋቂ 11 ብር ነው። ተማሪ 5 ከ50 ግማሽ ነው የምንከፍለው።
የ30 ደቂቃ ወይም የአንድ ሰዓት?
15 ደቂቃ ነች።
15
ደቂቃ ነች። እና በሳምንት 3 ቀን service ነበር። ለምን ለመሰለ አየር መንገድ ለደሎ አስበው ወይም ለምን ሳይሆን ቢዝነስ ስላለ ነው። የንግድ በጣም ቡና አለ፣ ማር አለ፣ ብዙ ንግድ አለ። ያንን አይሮፕላን በአይሮፕላን የሚጫነው ቡናው ምናምን ሆኖ ወደ አዲስ አበባ ድረስ የሚመጣው እስከ ጎባ ድረስ። ከዛ እንኳን በመኪና ይመጣል፣ በአይሮፕላን ይመጣል። አንዳንዴ
በአውሮፕላን በ5 ብር።
በ5 ብር ከ50 በቃ በየሰመስተሩ ይመላለስ ነበረ።
በ5 ብር ከ50።
አዎ እንደዛ ነበር። እና በመንገድ ስላነሳሁ ነው። መንገድ አስፋልት የተሰራው አሁን በኢህአዴግ ጊዜ ነው። ከአንድ 7 ዓመት በፊት ነው። 7 8 ዓመት በፊት ነው።
ከዶሎ እስከ
No, እዛ አይደለም፣ ከአዲስ አበባ እስከ ጎባ አሁንም የለም። የሌላው ከጎባ እስከ ደሎ እንዳለ ነው። ከጎባ ደሎ ያለው መንገድ ያኔ military security እንትን አልነበረም፣ ወታደሮች አይደለ ያልኩ፣ military ነው የሰራው ያን መንገድ ለራሱ ስል። ምክንያቱም እዛ ሄዶ የዋቁ ጉቱን movement ለመቋቋም መንገድ ሲያስፈልገዋል። እነሱ ናቸው የሰሩት። በዛ መንገድ እስከ ዛሬ ድረስ የምንጠቀመው የለም መንገድ።
በገበሬዎች አመፅ፣ በገበሬዎች የመብት ትግል ችግር ምክንያት
military የሰራው መንገድ
እንድትረሱ ተደረገ እንጂ ጭራሽ መንገድም እንዲሰራላቸው ጥያቄዎቻችሁ አንዱ ይሄ መሰረተ ልማት እንዲሟላችሁ ጭምር ነበረ።
Exactly. አንዱ ቅድም እንደናሳሁልህ እዛ ሄጄ ነበር አይደለም ህዝቡን ለማናገር። አንዱ ትልቁ ጥያቄያቸው የዚህ መንገድ ነው። የመንገድ ጥያቄ።
መንገድ የለንም።
የለንም በቃ።
ይህንን እርስዎ ለመንግስት ያቀርቡና መብራትስ?
መብራትም ከተማዎቹ ጋር አንዳንድ ከተማዎች ደሎ አለው፣ ግን አንዳንድ ብዙ ወረዳዎች የላቸውም።
ጎባ ሲገቡ መብራት አገኙ እርሶ?
በዛን ጊዜ መብራት አልነበረም። በኩራዝ ነው፣ በፋኖስ በኩራዝ ነበር የምናጠናው።
መብራት አሜሪካ ሄደው ነው መብራት ያዩት?
ልክ እኔ 11ኛ 12ኛ አካባቢ ስንገባ ስንደርስ ነው መብራት የገባ ጎባ። 11ኛ 12።
በጀኔሬተር የሚሰራው ማታ ማታ የሚበራው መብራት ነው።
አዎ፣ በጀኔሬተር የሚሰራው፣ exactly, you're right።
ሲመሽ ይበራል፣ ጠዋት ላይ
አዎ፣ በእንትን የመጣው ጎባ የመጣው በደርግ ጊዜ ነው። ይሄ መልካ ዋቀና ሲሰራ ያኔ ነው በእንትን የመጣው እንጂ በጀኔሬተር ነበረ።
መብራት ሁሉም በየቤቱ እኮ እስከ 6 ሰዓት፣ እስከ ሌሊቱ 6 ሰዓት
ብቻ ይበራል። ከዛ ልክ ነህ፣ እንደዛ ነበረ።
አሜሪካ ሄዱ። የት ቤተሰብ አረፉ?
Okay፣ አሜሪካ ሲሄድ
ዘና አሉ፣ ጫማም አደረጉ። ከዛ በፊት መቼም ጫማ ያደርጋሉ ብዬ አላስብም።
እሱማ ጫማ አለ፣ ቦት ጭቃውን አንችለውም።
አድርገዋል?
ቦት ካለ ቦት ላስቲክ አለ ቦት የሚባለው እስከዚህ ድረስ እሱን አድርገን ነው የምንሄደው። ለምን መሰለህ? ጭቃው አያስኬድም። ጎባ በጣም ሃይላንድ ነው፣ ዝናባማ ሀገር ነው። በጣም ያለ ቦት ማን
13 Months of Sunshine የምትባለው እሷ ነች አይደል? በይበልጥ no 13ቱም ወር ሙሉ ዝናብ ዝናባማ የሚባለው።
ነው፣ የሚገርመው ግን አሁን ተቀየረ እንጂ እንደዛ ነበር። አዎ።
አሁን ተቀየረ።
በዛን ጊዜ እኮ እኛ የዛ የነበርን ጊዜ በአመት ሶስቴ ነው የሚመረተው፣ ሶስቴ ነው የሚመረተው እና 3 ብር ነው ምናምን ነበረ እንትን 100 ኩንታል ስንዴ የሚሸጠው። በግ 4 ብር ነው ምናምን፣ ቆዳው ራሱ ስትሸጠው almost በነፃ ነው የምትበላው በግን። እንደዛ አይነት ጊዜ ነበረ እና resourceful ሀገር ነው፣ ግን አልለማም። አሁንም።
አሁንም ያው ነው። ስንፍና ሳለ ገበሬው ለመስራት?
ስንፍናም አለ። Definitely, right። እንደውም የሚገርም ነገር ከሌላ መሀል ሀገር ሄዶ የሚሄዱ ሰዎች ናቸው ከጉራጌ ሀገር ከስልጤ የመጡ የሚሰሩት። በቃ
የሀገሬው ሰው ተፈጥሮ የሰጠችው ዛሬስ ደህና ነው፣ ተሻሽሏል?
በቃ በዛ satisfied። አሁን ደህና ነው። ስራ ለምደዋል፣ እንትን ይላል። ግን አሁን ደግሞ ከእሱ ፍጥነት ጋር፣ እሱ ከሚፈልገው ፍጥነት ጋር አልሄደለትም። እንትኑ
ያው ልጆቹን ቶሎ አላስተማረም። ያው ለዚህ እንትን አልሆነለትም። አሜሪካ ሲገቡ ምን አይነት ገጽታ ነበሩት? እስቲ ያስታውሱ። ጸጉሮ አፍሮ አብዮተኛ የነበረው ወጣት።
እኔ አብዮተኛ ቢሆንም የዲን ሰው ነበርኩ። በዛ ድርድር የለም።
ይሰግዱ ነበር የዛኔ?
አዎ።
በዚያ ጊዜ?
አዎ፣ በዛን ጊዜ።
ሃይማኖት በማይታወቅበት ዘመን።
በዘመን በደንብ እንደ በደንብ እሱ በቃ እሱ ከቤተሰብ ስላደገብኝ አልሐምዱሊላህ እንትን ነኝ። ምንም ቢሆን በደርግ አሜሪካን እመለስበታለሁ። በደርግ ጊዜ እንኳን በጣም ሃይማኖት በጣም እንትን ያለበት፣ ወጣቱ ሁሉ ማርክሲስት ሆኖ ምን ያለበት ጊዜ እንኳን እኔ ጾምንም ሰላትንም አልተውኩም። እየተደበቅኩ ነው ነበር የምሰግደው ካምፓስ። ወደ የአሜሪካን ላመጣልህና አንድ አስደንቀኝ ነገር እንደመጣው በጣም እንዳልኩ ፖለቲካ ስለምከታተል አነባለሁ፣ እሰማለሁ፣ ሬዲዮ ቢቢሲ ምናምን እና ስለ አሜሪካ አውቃለሁ፣ ብዙ እከታተላለሁ። ኒውዮርክ ታይምስ፣ ዋሽንግተን ፖስት የሚባሉ ጋዜጣዎች በጣም ታዋቂ መሆናቸውን እሰማለሁ። እና the moment ኒውዮርክ እንደገባው መጀመሪያ ኒውዮርክ ታይምስ ጋዜጣ ነው የገዛሁት። 15 ሳንቲም ነበረች የአሜሪካ ሳንቲም። እሱም ገዛሁና ከኒውዮርክ እስከ ካሊፎርኒያ ነው የሚሄድበት፣ 5 ሰዓት መንገድ ነው።
ወላጆቹ ያሉት ማለት ነው። ወላጆቹ ማለት አሳዳጊዎቹ።
የሚቀበሉኝ እዛም እንደ ልጅ ሆነው እንትን ማለት ነው። እነሱ ሳንዲያጎ የሚባል ቦታ ነው ያሉት። 5 ወር 5 ቀን፣ sorry፣ 5 ሰዓት መንገድ ነው። ስለዚህ የማነበው ነገር ያስፈልገኛል፣ ማንበብ በጣም እወዳለሁ። ስለዚህ ኒውዮርክ ታይምስ ገዝቼ አውሮፕላን ላይ ያነበብኩ እዛ ሳንዲያጎ ስደርስ ሲቀበሉኝ ያው ስም ጽፈው ነው፣ መሐመድ አብዶ ምናምን ሁሉም ይቀበላል። ስሜን አይቼ ሄድኩኝ። ኋላ ልክ በቃ ሰላም ተባባልን ምናምን። ኋላ ኒውዮርክ ታይምስ በእጄ ሳየው በጣም ተደነቁ።
ከጥቁር ሀገር የመጣ አንድ ሰውዬ ኒውዮርክ ታይምስ።
ስለ ኒውዮርክ ታይምስ ታውቃለህ አሉኝ። ይሄ ኒውዮርክ ታይምስ የዕለቱን ነው የገዛሁት እኔ። እነሱ ከ4 ቀን በኋላ ነው የሚደርሳቸው። ይሄ subscribe ያደርጋሉ። Subscribe ሲያደርጉ ግን በምንድን ነው የሚመጣላቸው? በባቡር ነው የሚመጣላቸው። በአውሮፕላን በጣም ፖስታ ውድ ስለሆነ በባቡር ነው የሚመጣላቸው። በ4 ቀኑ ነው። ባቡር ደግሞ 5 ሰዓት አይሮፕላን የሚኬደው በ4 ቀን ነው እዛ የሚደርሰው። እና ሰፊ ነው አሜሪካ ሀገር። እና ተገረሙና አንደኛ ከኢትዮጵያ ከአፍሪካ የመጣ ኒውዮርክ ታይምስ ማንበቡ፣ ሁለተኛ ደግሞ በእለቱ የሚፈልጉትን ዩኒቨርሲቲ ማግኘታቸው ራሱ አስደሰታቸው። በጣም impressed ሆኑ በዛ።
ገና ለመጀመሪያ ጊዜ ሲያዩት።
ሲያዩት እንትን አሉ።
በጣም የሚገርም ነው። ካፍታ ቆይታ በኋላ ተመልሰን እንምጣ ፕሮፍ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የፕሮፌሰር ዶክተር ኢንጂነር መሐመድ አብዱን የህይወት ታሪክ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ኒውዮርክ ታይምስን ይዘው ካሊፎርኒያ ገቡ። ከኒውዮርክ ካሊፎርኒያ ምን ያህል ኪሎ ሜትር ነው ይታወቃል?
Well, እንግዲህ በአይሮፕላን የ5 ሰዓት ፕሮግራም በጀት።
ካሊፎርኒያ?
5 ሰዓት አካባቢ ነው።
ከ1000 ኪሎ ሜትር በላይ ይሆናል።
በጣም በጣም ሰፊ ነው። 1000 ቀላል ነው። 1000 በላይ በጣም ብዙ ብዙ ነው። በጣም ከጫፍ እስከ ጫፍ ማለት እኮ ነው። East ኒውዮርክ በጣም ምስራቅ ላይ ነች። ያኛው በጣም west ነው። አሜሪካ ሰፊ ነው። 50 ሀገር እኮ ነው አንድ ላይ አንድ ሀገር የሆነው እኮ። እና ልጨርስ፣ እዛ ገቡ። ኋላ ቤት እንመጣን ስንታወቅ ሳስታወቅ ያው ነገርኳቸው። ምን እኔ ሙስሊም ነኝ።
ሰግዳለሁ።
ሰግዳለሁ በቀን አምስቴ። ጾም ደግሞ እንደ አጋጣሚ ጾም ልገባ calendar ይዤ ሄጃለሁ። እኔ የሄድኩት August ውስጥ ነው መሰለኝ፣ September ላይ ነው መሰለኝ።
ሐምሌ ወይም ነሐሴ።
የሄድኩት። አዎ፣ ከወር በኋላ ብቻ ረመዳን እንደመገባ ከዚህ እንትን ይዤ ሄጃለሁ። Calculate ገምቼ ሄጃለሁ። እና ከወር በኋላ እንደዚህ ረመዳን ጾም አለው እንደዚህ እንደዚህ ነው ብዬ አስረዳኋቸው። እና እነሱም አይ ችግር የለም፣ እኛ ሙስሊም እንደሆንክ እናውቃለን፣ ሆነ ብለን ነው የተቀበልን ሙስሊም የመረጥነው። ምክንያቱም ከሌላ ሃይማኖት ጋር በተለይ ሙስሊምና ይሁድ ብዙ እንትን ያለውና አብሮ መኖርና ማየት ስለፈለግን ነው።
ጸበኞች ነን።
እና ማየት እንፈልጋለን። በቃ መኖር አብሮ እንደሚቻል።
አይሁድ ናቸው።
አይሁድ ናቸው እነሱ እና አሉኝ። በጣም ጥሩ አለ። ከዛ በኋላ ያው ሰላት ጊዜ ችግር የለም ቦታ ክፍል ክፍል ሰጡኝ። በእንትን ፈላጊ ቅብላ በምን እንደሆነ በኮምፓስ ምንም ምናምን እንትን አደረገ አየን። Direction ኑን ተረዳሁኝ። በቃ የቂብላውን ሰዓት ቦታ አወቅኩ። ወደ ከአሜሪካ እንግዲህ east ነው የሚሆነው፣ ወደ east direction እዛ በፀሐይ አተለየው። ምክንያቱም ፀሐይ አንዳንድ ጊዜ በጣም ረዥም ቀን ነው የሚሆነው፣ አንዳንድ አጭር ነው የሚሆነው ስለማይል በኮምፓስ ነው የምናየው። እሱን ለዩልኝ። በቃ በዚህ በኩል ነው አሉኝ። በቃ ሰላት በዛ እንትን ያለው ጾማ ስትደርስ ነገርኳቸው። ልክ በሰዓት ጋዜጣ ላይ ያወጣሉ ሁልጊዜ ፀሐይ መቀለጠ ፀሐይ መውጫ የሚል ነገር፣ እሱን እያየን መውጫና ስሁር የማደርገው እንደዛ ነው። እፍጣር በዚህ ሰዓት ነው ያልኳቸው። ስለዚህ ምን አደረጉ መሰለህ? Okay፣ የእራት ሰዓት ከኔ እፍጣር ሰዓት ጋር arrange አደረጉ። ልክ በቃ እፍጣር የሚደርስበት ቤተሰብ የራት ሰዓት ይሆናል። ለአንድ ወር እንደዛ ያደረጉልኝ እና ጥሩ ጊዜ ነበር ያሳለፍነው። አንድ ነገር ብቻ ነው ከእነሱ ጋር ሳንስማማ የቆየ ነው እና ላለመስማማት የተስማማ ነው። ላለመስማማት የተስማማ ነው። ዜና እናያለን። እኔም እንዳልኩ interested ነኝ እንትኑ እስራኤል አረብ ጦርነት፣ የእስራኤል አረብ ጦርነት በዛ እስራኤሎች እዛ ፍልስጤማውያን በሚያደርጉት ምናምን በጣም እንትን ነው። በቃ እኔ አንተ እስራኤል የምሰራውን ነገር እቃወማለሁ። እነሱ
እስራኤል ቤት ውስጥ ሆነው የምን ዘር ናቸው? ዝርያቸው?
ይሁዲ ናቸው፣ አሜሪካ ናቸው። ግን አሜሪካ ውስጥ እኮ መዓት ይሁዲ አለ።
ነው። Jew እምነቱን ብቻ ተከታይ መስለውኝ ነው።
No, no, no። የሚገርም ነገር እኮ only religion race ና religion አንድ የሆነው Jew ብቻ ነው። Race ና እንትኑ race ኡም Jew ነው፣ ሃይማኖቱም Jew ነው። እነሱ ብቻ ናቸው። ሌሎች ክርስቲያኖች የተለያየ race ክርስቲያን ይሆናል፣ ሙስሊምም እንደዛው የተለያየ race ሙስሊም ክርስቲያን ይሆናል። እነሱ ጋር ግን እንደዛ ነው። ስለዚህ አይቀይር አዎ እንትን የለም።
አይቀይሩም።
ግን እነዚህ እንደ አጋጣሚ ሊበራል ናቸው፣ ደህና ናቸው። በጣም እንትን ናቸው። አንዳንድ እስራኤል የምታደርገው ይቃወማሉ። ግን እስራኤል እዛ የእስራኤል existence እዛ መሆኗን መብት አላት የሚል አቋም አላቸው።
እርስዎ ደግሞ
እዛ ነደም ምክንያቱም ህገወጥ በሆነ መንገድ ነው የተቋቋመችው በሚል አቋም ነበረኝ እኔ ያኔ።
1948።
አዎ፣ በህገወጥ ስለሆነ እስራኤል እዛ መቋቋሟ ልክ የዛ ሌሎቹን displace አድርገው ነው ያደርጉት በሚል እንትን ስላለኝ በዛ ላይ አንስማማም። ስለዚህ የእስራኤልና ዜና ላይ ሲመጣ በቃ እኔም የራስን interpretation discuss አናደርግም፣ ብዙ ስለምንጨቃጨቅ በቃ ተው ነው በቃ። ይሄን ሌላው ነገር discuss እናደርጋለን፣ እኔ አናደርግም። በቃ በዛ ተስማማን።
ላለመስማማት
እና ጥሩ ጊዜ ነበር ያሳለፍነው።
እንደው ይቻላል ከእነሱ ጋር መኖር ይቻላል ወይ ስሎት ምንድን ነው፣ አንደኛ መሐመድ የሚባል ሰው ቤታቸው ውስጥ አስገብቷል። እንትናቸው እምነታችሁ የተራራቀ ነው፣ ግን ደግሞ በጣም አድርገው አክብረዋል። ከቶም የእራት ሰዓታቸውን ከእርሶ የኢፍጣር ሰዓት ጋር አመቻችቶ ለአንድ ወር ሙሉ እንትን አድርጓል። ጥላቻ ምናምን የሚባል ነገር ውስጣቸው የለም ማለት ነው። እንዴትስ እንዲህ ሊሆን ቻለ?
እኔ ምን መሰለህ፣ እንዳልኩ እነዚህ ሊበራል ናቸው። ሰው እኮ አብሮ መኖር እንደሚቻል ማሳያ ነው። ለምሳሌ ማንኛውም ሃይማኖት ከሌላ ሃይማኖት ጋር መኖር እንደሚችል ተከባብሮ የምልህ አላህ ነው የሚጠይቀው፣ ሰውዬ ሂዳያ የሚሰጠው አላህ ነው። ከዛ ውጪ ግን ይሄ እምነቴ ይሄ ነው ካለ እምነቱን አክብረህለት ይኖራል። እሱም የኔን እስካከበረልኝ ድረስ እንደዛ አብሮ መኖር እንደሚቻል in fact እኔ መጀመሪያ ጊዜ እንደዛ ነበር። ሁለት ከጴንጤም ጋር ኖሬያለሁ አንድ አመት እዚህ ዩኒቨርሲቲ ተመልሼ ከመጣሁ በኋላ ልምድ አለኝ ከተለያየ ሃይማኖት ጋር መኖር።
በጣም ጥሩ። የጴንጤውንም እናነሳዋለን። እንትኑን እንቀጥል። ትምህርት ቤትስ እንዴት ሆኑ? እንግዲህ ከአንድ የጥቁር ሀገር የመጣ ሰው ነው አገሪቷ ተቀብላ ወላጆች ሰጥታ ያስተመራቸው። ለአንድ አመት ያህል ነው እዛ እንዴት ነበረ የትምህርት ቤቱ ሁኔታ?
ለአንድ አመት።
ምን ተማሩ?
ትምህርት ቤቱ ሁኔታ በጣም ደስ ይላል። የዛ ትምህርት ቤት እዛ high school ነው ያልኩት፣ እዛው high school ነው ያስገቡኝ እዛው 12ኛ ክፍል ግን
የሀገራቸውን curriculum መረዳት አለበት።
አዎ፣ plus ምንድነው እዛ የሚለየው ከኛ የእነሱ 12ኛ ክፍል እዛ ሆነ ዩኒቨርሲቲ ትምህርት መማር ትችላለህ። እንደዛ አይነት አሰራር አላቸው። ተማሪው እስከቻለ ድረስ mathematics ምሳሌ የ first mathematics እዛ ሆኖ መማር ይችላል። ከዛ በኋላ credit ይያዝለታል። እዚህ ተምሮ ዩኒቨርሲቲ ሲገባ credit ይያዝለታል። እንደ ተማሪ ደግሞ አይማረውም። እና እንደዛ አይነት calculus አሁን ለምሳሌ high school አይማሩም። አሁን እንኳን curriculum ተቀየረ እንጂ calculus አሁን እኛ high school የለም። የእኛ ጊዜ አልተማርንም፣ ዩኒቨርሲቲ ነው የተማርነው። እዛ ግን መማር ትችላለህ ከፈለግ፣ እድሉ አለ እና ጥሩ flexible ነው ማለት ነው ትምህርታቸው። Plus እኔ በጣም ጥሩ ምንም አላስቸገረኝም። Serious በትምህርት ላይ እነሱ ተማሪዎቻቸው በጣም easy going ናቸው። ብዙም ጥቂት ናቸው እንደ ጎበዝ የምትላቸው። በጣም መዝናናቱ ምናምኑ ነው እንጂ የሚፈልጉት ይሄ ትምህርት ላይ በጣም እንትን አይደሉም። እና
እርስዎ በተፈጥሮ በጣም ቁጥብ እና ቀለሜ የሚባል አይነት ተማሪ ነዎት?
እንደዛ ምን ማለት ይቻላል።
ቀለሜ።
እንደዛ ለማለት ይቻላል።
ብዙም ከሰው የጨዋታ ምናምን ነገር የማይስቡት። ኳስ ተጫውተው ያውቃሉ?
ኳስ እጫወታለሁ።
የት?
High school ም ሆኜ basketball እጫወት ነበር። እግር ኳስም እወድ ነበር። ግን ጊዜ ብዙ ጊዜ አልሰጠውም። ማለቴ እጫወታለሁ ግን ፕሮግራም ነኝ። ለዲን የምሰጠው ጊዜ አለኝ፣ ለትምህርት ጥናት የምሰጠው አለኝ፣ ለጨዋታውም ፕሮግራም ነኝ እንጂ በአንዱ ወደ አንድ እንትን አልልም፣ አልሳብም። በቃ በራሴ ፕሮግራም ነው እንትን የማደርገው።
ካርታ፣ ብይ ምናምን የልጅነት ጨዋታዎች ምንም ነገር ውስጥ የለውም።
ውስጥ የለም።
የባሌ ውስጥ እያሉ ከጓደኞች ጋር አብሮ መዞር ወይ ምናምን የሚባልም ነገር የለም።
እሱ የለንም።
ቀጥታ ከትምህርት ቤት ወጡ ወደ ትምህርቱ።
ቤት አሁን ለምሳሌ የሌለውም experience ብነግርህ ትምህርት ቤት አስገቡኛል ቤተሰቦቼ። ከቁርአን መጣሁ፣ ቤት ትምህርት ቤት ገባሁ። ስለዚህ እኔ ከቤት ትምህርት ቤት መጣሁ፣ አባቴ ሱቅ አለው። መጥቼ እዛ ሱቅ መርዳት አለብኝ። ጥናት ማጥናት ካለብኝ አጠናለሁ እንጂ ከልጆች ጋር ኳስ ጨዋታ አይፈቀድልኝም። ዱርዬ ነው የምትባለው። በቃ ከዚህ
ብቸኛ ልጅ ኖት እንዴ?
አይደለም፣ እኔ መጀመሪያ ነኝ፣ ታላቅ ነኝ።
አርአያ እንዲሆኑ።
አዎ፣ ታላቅ ነኝ እኔ እና አይፈቅድልኝም ከሌላ ከትምህርት ቤቶቼ በቃ እንትን የለም እንደዛ። ስለዚህ ያንን ለመድኩት። ኋላ ግን shape አደረገኝ፣ እኔ ራሴ ፕሮግራም እንደሆነ አደረገኝ። አልጎዳኝም።
ከአሜሪካኖቹ ጋር እንግዲህ ወደ አሜሪካ እንመለስና ከእነሱ ጋር አንድ አመት ተማሩ።
አንድ አመት ተማርኩ። እነሱ ደግሞ በጣም አስተማሪዎቻቸው በጣም ይወዱኛል። እኔ እንዳልኩት ጥሩ serious ነኝ በሚያደርገው ነገር። የሚገርማችሁ በተለይ አንድ ኮርስ ተምሬ ነበር፣ civics የሚባል፣ የአሜሪካ ስለ አሜሪካን constitution፣ ስለ አሜሪካ ታሪክ እና constitution የሚያስተምረው እና ስለ ህገ መንግስታቸው። እና ያ ኮርስ ላይ I was the top student። እና አስተማሪው ይናደዳል በእነሱ ተማሪዎች ላይ። ይሄ ከአፍሪካ የመጣ ተማሪ ስለ እናንተ መንግስት፣ ስለ እናንተ እንትን ከእናንተ ምንድን ናችሁ ብሎ ይጮህባቸዋል። እና እኔም interested ሆኜ እማራለሁ። ብዙ ስለ እነሱ መንግስት፣ ሴኔቱ አሰራር፣ የ House of Representative እንዴት እንደሚሰራ ምናምን በደንብ ብዙ ነገር ተምሬያለሁ።
እዚያው ለመቅረት አስበው ነው ወይስ ደግሞ ለእውቀት ብለው ነው? ይሄ
ለእውቀት ነው፣ ፍጹም ለመቅረት። በነገራችን ላይ ያኔ ስንሄድ 19 ነበር ከኢትዮጵያ የሄድነው። ከጎባ እኔ ብቻ ነኝ። ከአዲስ አበባ አንድ ስድስት ነበሩ። ከሌላ ከሀረሪም ከሌላ የተለያዩ ቦታ ብቻ 19 ነበርን። ስድስቶቹ እዛው ቀሩ። ስንመለስ ከአንድ ዓመት በኋላ 13ታችን ነው የተመለስነው። እና በተለይ የቀሩት የአዲስ አበባ ተማሪዎች ናቸው፣ ሰዎች ናቸው። እነዚህ ከእንትን ጋር ከድሮ መንግስት ጋር በደንብ እንትን ያላቸው እንትን ለውጥ ነው የሚቃወሙ። እኔ ግን ለውጡን ደጋፊ ስለነበርኩ ለውጡ ውጤት ማየት አለብኝ ብዬ ነው፣ በፍጹም interest ም አልነበረኝም እዛ ለመቅረት።
ይታወቃሉ። አሁን እነዚህ በከፍተኛ ደረጃ ላይ ደርሰዋል። የእርስዎ ዘመን ሰዎች እነዚህ 19ኞቻችሁ?
የተለያዩ ቦታ አንተዋወቅም እኮ፣ 19 እዚህ ይህን እንጂ እኔ ካሊፎርኒያ አንዱ ተበታትነን በየአሜሪካ።
ማን ማን እንደሆነ
ማን አያውቃቸውም። አንድ ሰው ብቻ የሀረር ልጅ አውቃለሁ፣ ኢድሪስ የሚባል። እሱ ቅርብ ነበር፣ ካሊፎርኒያ ነው። እሱም አንድ የ3 ሰዓት 4 ሰዓት መንገድ፣ አንድ ጊዜ እንደውም እዛ ተገናኝተናል። እሱ ብቻ ነው የማውቀው፣ ኢድሪስ የሚባል ከሀረር የመጣ። እዚህ አጋጣሚ ወንድሙንም ከዛ በኋላ አውቀዋለሁ፣ እስካሁን እንተዋወቃለን። ውጭ ነው ያለው አሁን እሱ። እዛ መጣና ተመልሶ ሄደ። ከዛ ውጭ ሌሎችም ማንም አላውቅም። መጣን፣ አብረን ተበታተን፣ ከማት በኋላ ተገናኘን፣ መጣን እዚህ
መጥተው አዲስ አበባ ዩኒቨርሲቲ ትምህርቱን ጀመሩ።
አዎ፣ እዚህ ስመጣ እዚህ ስመጣ አንድ አመት አይደለም፣ 68 እዚህ ስመጣ ተማሪ ሁሉ ዘመቻ ላይ ነው።
ያንን ውጤቱን ይዘው
ዩኒቨርሲቲ ተማሪውም የ high school ም ዝግ ነው። ዩኒቨርሲቲ የለም፣ ትምህርት የለም። ስለዚህ ምን ነበር ያደረኩት? አሜሪካ ኤምባሲ ስራ አመለከቱ። ስራ ብዬ የሆነ ቦታ ስራ American Military Aid Assistance Group የሚባል እዚህ ፖፑላሪ አካባቢ እንትን ነበራቸው። እዛ በቃ እንትን አንድ ስራ ሰጡኝ፣ receptionist እንደ switchboard operator የሚል position፣ ቴሌፎን የተቀበልኩ ምን መልእክት ማስተላለፍ ምናምን፣ እንግዶችን መቀበል፣ እንደዛ አይነት ነገር ስራ ሰጡኝ። ጥሩ ስራ ነው ማለት
ደሞዝ አለው።
ደሞዝ አለው።
ያውም በዶላር።
ዋይ፣ በብር ነው የሚከፍሉን። በብር ነው የሚከፍሉን። ግን
ዶላር የዛኔ ከኢትዮጵያ ብር ላይ ብዙ
አዎ፣ 2 ብር ነው አንድ እንትን፣ ግን ያን ብር ዋጋ ስለነበረው ብዙ ነበር።
ተቀይሮ ነበር ገንዘቡ።
I think 300 ብር ነው 400 ብር ነበር መሰለኝ። ትልቅ ነው። የሚገርም ነገር እኮ በዛ okay አንድ አመት እዛ ዩኒቨርሲቲ እያልኩ ሳይመጣ ቆየሁና ዩኒቨርሲቲ 69 ላይ ተከፈተ። እዚህ ሲከፈት first semester ላይ አንደኛ ዓመት እንደዚህ shift አረግኩና ነገርኳቸውና 24 ሰዓት ነው የምሰራው ቦታ፣ ቀን አንድ ሰው ይሰራል፣ ማታ አንድ ሰው። ትምህርት ስለጀመርኩኝ ማታ አድርጉልኝ አልኳቸው። ስለዚህ እኔ በቃ ትምህርት ቤት ውዬ፣ ዩኒቨርሲቲ ውዬ ማታ 11 ሰዓት፣ ማታ 12 ሰዓት ላይ መጣና አዳር ነኝ። እዛ እንትን እላለሁ፣ የተወሰነ ጊዜ አርፋለሁ። ስልክ ደወል ተነስቼ እያልኩ አንድ ሰምስተር እዛ ተማርኩ። እንደዛ ሆንኩ፣ እንትን አልኩ።
እስከ ገና ድረስ።
አዎ፣ second semester ላይ ወደ engineering ገባሁ። እኔ አራተኛ ፊሎ ነበርኩኝ። ግን ደግሞ አንድ ነገር ተከሰተ። ጦርነት ነበር ኢትዮጵያና የዚያድ ባሬ።
ሶማሌ፣ አሜሪካ ደግሞ ለእንትና ደጋፊ ነበረች።
Exactly። ያኔ ዚያድ ባሬ ሲወረን አሜሪካኖቹ መንግስት ጦር እንትን ያዘዛቸውን መሳሪያ እንኳን ሁሉ ከለከሉ።
ገንዘብ በኃይለ ሥላሴ ዘመን የተከፈለ ገንዘብ ለደርግ አንሰጥም ሸመጠጡ።
የተከፈለ እንትን አንሰጥም ብለው እንትን አደረጉ። አዎ፣ ያን ጊዜ ቆራጥ እርምጃ ወሰደ መንግስቱ። ጠቅላላ አሜሪካ ከዚህ እንዲወጣልኝ አለ።
Yankee go home አለ።
Yankee go home አለ። በሙሉ ያችን መስሪያ ቤት በ3 ቀን ውስጥ እንድትዘጋ ተደረገ። እኔ የምሰራበት መስሪያ ቤትም ከኤምባሲው ብቻ። ስለዚህ ምን አደረጉ? በቃ መሄድ ስላለባቸው እኛን severance pay የሚባል አለ፣ የአንድ ዓመት ደሞዝ ቅድሚያ ከፈሉን። ከፈሉና እሷን ወሰድኩኝ። እነሱ እንትን አልኩ። ያችን ባንክ አስገባሁኛ።
ቮልስ እኮ መግዛት ይችሉ ነበር።
በዛን ጊዜ ቮልስ መግዛት ያስገዛ
ሀብታም እኮ ነበሩ። ተማሪ እየነዱ መሄድ።
አይ፣ እኔ ግን ያሰራለሁ። ባንክ አስገባሁና ከዛን ጊዜ ጀምሮ 5 ሳንቲም ከቤተሰቦቼ ተቀብዬ አላውቅም።
ለቀጣዮቹ 4 ዓመት።
4 ዓመት ለእንትንም ጠቀመኝ። ያ ገንዘብ ለምን ጠቀመኝ መሰለህ? ዲን ችግር አለ እዛ በደርግ ጊዜ፣ በጾም ጊዜ ምንድን ነው የማደርገው መሰለህ? መርካቶ እዛ አንዋር መስጊድ አካባቢ የሆኑ ሙስሊም ሆቴል ቤቶች አሉ። ለአንድ ወር ኮንትራት ገባለሁ። እዛ ነው የምገባው። በረመዳን ጊዜ።
እዛ ያድራሉ?
እዛ አዎ፣ አድሬ ቀን ትምህርት ቤት እውላለሁ። አድሬ እዛ አፍጥሬ ምን ብዬ ስሁር ለምን በቃ አንድ ወር እዛ ነኝ ሁልጊዜ። ለዛ ጠቀመኝ ያ ገንዘብ። ምክንያቱም ሌላ ዩኒቨርሲቲ መጾም አልችልም።
ምክንያቱም እራት አይሰጥም፣ ስሁር የለም፣
እራት አይሰጥም፣ ስሁር የለም፣ ምን የለ።
ምግቡን ይዘው ቢሄዱ ደግሞ
ሰላቱም ተደብቀህ ምን ብለህ እንትን የምትሰግደው። እኔ ሰላት እኮ ስሰግድ ዩኒቨርሲቲ አራቱንም ዓመት ልክ class 11 ሰዓት አካባቢ ስንጨርስ ፒያሳ ኑር መስጊድ ሀጂ ወሊ እዛ ያኔ የተዋወቅኳቸው አላህ ይርሐማቸው።
አብሽር አብሽር። ሀጂ ወሊ በጣም ቅዳሜና እሁድ እሁድ ላይ እንትን ያደርጉ ነበረ፣ ሲያስተምሩ ምን ሲሉ በጣም ደስ የሚል እንትን ነበራቸው። አስታውሳለሁ። ሀጂ ወሊን እዛ አገኟቸው።
እና ከእሳቸውም ብዙ
እሳቸው ያስተምሯችሁ ነው። የዩኒቨርሲቲ ተማሪዎች መምጣታቸውን በጣም ይፈልጉ ነበር። ደስ ይላቸዋል።
Encourage ያደርጉ ነበር።
ከዚያ እሳቸው ጋር እዚህ እየመጡ አስርን እዛው ይሰግዳሉ። አስርንም ዙሁርንም።
አስርንም ዙሁርንም እዛ እሰግዳለሁ። ከዛ በኋላ መግሪብም እዛ እጠብቃለሁ።
ማን ፈቀደሎት ዙሁርን ቀዳ እንዲያወጡ?
እንግዲህ ምንም
ምን አማራጭ አለ? ጭራሽ ከመተው አይሻልም?
ከመተው አይሻልም። ስለዚህ መግሪብም እስከ እሻ ጠብቄ መግሪብና እሻ ማለት ደግሞ የሀጂ ወሊ እንትን ዱዓዎች ምናምን ተከታትዬ እሻ ሰግጄ ወደ dorm እመለሳለሁ።
Dorm ይሄዳሉ።
4 ዓመት እንደዛ ነው።
መግባት ይቻላል። እስከ 12 ሰዓት ነበር የሚገባው።
አይ፣ እስከ 2 ሰዓት ይቻላል።
2 ሰዓት
ይቻላል።
Dorm የት ነበሩ? 6 ኪሎ?
6 ኪሎ ነበር።
ታችኛው ገና አልተሰራም።
Engineering ተማሪዎች 5 ኪሎ ነበር እና እንደዛ ነበረ። በረመዳን እንዳልኩ መርካቶ ነው የምገባው።
ሙሉ በሙሉ እዛው ገቡ።
እና ያቺ ከአሜሪካ ያገኘሁት ገንዘብ ለዛ ጠቀመችኝ ልልህ ነው።
4ን ዓመት አስተማረቻቸው። አንዋር መስጂድም ይመላለሱ ነበረ። አንዋር መስጂድ ያው ረመዳን መርካቶ እስከሆኑ ድረስ ተራዊህ የሚሰግዱት አንዋር መስጂድ።
አንዋር
ተራዊህ አንዋር ይሰግዳሉ።
ልክ ነው።
እነ ሀጂ ሳኒ አሉ፣ እነ ሀጂ ዙልመካን አሉ። በየመሀሉ ዚክሩ አለ። አንዋር መስጂድ በጣም የደመቀ ነበር። 1975 ድረስ እርሶ ገና engineering ተማሪ ኖት።
እስከ ቆይ አይደል፣ 69 አይደል የገባ ነው።
74።
72 ነው የጨረስነው።
እንዴት 3 ዓመት ጨረሰ?
4 ዓመት፣ 4 ዓመት engineering 4 ዓመት ነበር ያኔ።
ነው 5 ዓመት መስሎኝ።
መጀመሪያ 5 ዓመት ነበር። በደርግ ጊዜ 4 ዓመት ሆነ። እንደገና አሁን ነው ወደ 5 ዓመት። ያኔ በጣም 4 ዓመት መሆኑ በጣም ያጨናንቅን። ምክንያቱም የ5 ዓመት ትምህርት በ4 ዓመት ጨምቀው ምንድን ነው ያደረጉት? የ social science ትምህርቶች ለምሳሌ እንደ history፣ geography ያሉ፣ ሶሺዮሎጂ የሚባሉ ትምህርቶች ነበሩ። እነሱን አስወጧቸው። አስወጡና ጨምቆ በቃ engineering ትምህርት ብቻ አድርገው 21 credit በ semester ነው የሚያጅን በሴምስተር 21 credit እየተማርን ነው። ኋላ ያ እንደማይሆን ታወየና ቀስ በቀስ ወደ
ተማሪው ላይ stress ይፈጥርበታል።
ከዛ ወደ 5 ዓመት ቀየሩት። እንደገና ወደ ኋላ ወደዛ መለሱት እንጂ ያኔ ታስታውሳለህ፣ ሌላውም 3 ዓመት ሆነ እኮ። ሌላውም 4 ዓመት ነበረ፣ 3 ዓመት እኮ የ social science ኡ ትምህርቶች፣ ሌላው engineering አራት አምስት ነበረው አራት፣ medicine ኑንም 7 ዓመት ነበረው ወደ አምስት ነው ምናምን አመጡት። 4 ዓመት ሶስት እንደዛ ለብዙ ዓመት ሄደ። መጨረሻ ላይ
እሸቱ ጮሌ ነበር የዩኒቨርሲቲ ፕሬዚዳንት።
አይ፣ እሱ ኃይለ ሥላሴ ጊዜ ነው።
ከሱ በኋላ
ከሱ በኋላ ነው። ዶክተር ዱሪ ነበረ ፕሬዚዳንት።
ዶክተር ዱሪ መሐመድ።
ዶክተር መሐመድ ነበር።
አደሬው። የመጀመሪያ ዲግሪውን የያዙና okay፣ እንግዲህ ወደ ሁለተኛ ዲግሪ ከኢትዮጵያ ውጭ ነው የተማሩት።
አዎ፣ ጣሊያን ሀገር ነው የተማርኩት።
ጣሊያን ሀገር ሄዱ። እንግዲህ
ቋንቋ ተምረን
ጣሊያን ሀገር ከመሄዱ በፊት ከጴንጤ ጋር ለአንድ ዓመት ኖረዋል።
Exactly። ዩኒቨርሲቲ እንደተመረኩኝ ያው ቤት ችግር አለ በደርግ ጊዜ፣ አሁን ያው ነው። እዛ እንትን አንድ ሆስቴል አለ። ልክ 5 ኪሎ ፊት ለፊት መካነ ኢየሱስ ሆስቴል ይባላል። ወለ ደርግ ወርሶት የመንግስት ቤት ሆኖ ነበረ። አሁንም እንኳን መልሰውላቸዋል። እንትን አለ፣ dorm እንትን አለ፣ በቃ መኝታ አለው። በአንድ ክፍል ውስጥ አልጋ እንዴት ነው ሁለት አልጋ፣ አንድ አልጋ እዚህ ነው፣ አንዱ አልጋ አንዱ ወደዚህ አንዱ ወደዚህ ይተኛል። እቺ እንደ ሳሎን ክፍል አለች፣ ቁም ሳጥን አለ። በአንድ ክፍል ውስጥ ለሁለት ሰው እንዲመቻች አድርገው የሰሩት ክፍሎች አሉ። በጣም የሚመች ነው።
ኪራይ ቤቶች ነው?
ኪራይ ቤት አድርገው፣ አዎ ኪራይ ቤቶች ነው፣ Hostel ነው። ድሮ እነሱ የሰሩት መካነ ኢየሱስ በ hostel አድርገው ነው የሰሩት። ጥሩ፣ በጣም አመቺ ነው። እና እንደ አጋጣሚ እድል የደረሰኝ ከጴንጤ ጋር ነው። ደግሞ ለትምህርት ቤቱ ቅርብ ስለሆነ በቃ ፈለግኩኝ። ኋላ በቃ እያሱ ነበር የሚባለው፣ ታወቅ ማለት ጴንጤ ነው። በቃ እሱ ሌሊት ተነስቶ እኔ ጠዋት ተነስቼ ወደ ቅብላ ዞሬ እሰግዳለሁ። እሱ ደግሞ እዛ አልጋው ላይ እንትን ብሎ ተደፍቶ ያደርጋል።
ጸሎት
ምንም 2 ዓመት አብረን ኖርን ያለ ምንም ችግር። ከዛ በኋላ ነው ጣሊያን ነገር የሄድኩት።
እና አዲስ አበባ ዩኒቨርሲቲ ያስተምሩ ነበር እንዴ?
እኮ እንደተመረኩኝ graduate assistant ሆኜ ተቀጠርኩኝ።
እንደተመረቁ? ውጤቱ ጥሩ ነበር?
አዎ ጥሩ ነበር።
3 point ምናምን አመጡ?
አዎ ከ distinction ስለነበረ።
3.7፣ 3.8?
3.5 አካባቢ ነበረ። እንደዛም ሆኖ ግን top ነበረ።
Top።
Engineering በጣም 3.75 ማምጣት ከባድ ነው።
Electrical engineering ነው።
Electrical engineering።
በዚህ top ሰቅለው እዛ ማስተማር
እና እዛ ማስተማር። ስለዚህ እዛ በገባው ከ2 ዓመት ከጴንጤው ጋር ምን ችግር እንትን አለ።
መርሐባ። የጣሊያን ጉዞውን በቀጣዩ ሳምንት እናየዋለን። የጣሊያን ጉዞውን ብቻ አይደለም፣ ከዚያ በኋላ PhD የት ተወሰደ? 2010 ላይ ከሌሎች 12 ወይም እንደዚህ ሰዎች ጋር ፕሮፌሰር ተብለው በ2010 አይደል?
በፈረንጆች 2016 ነው። ስለዚህ በእኛ በ2009
በጠቅላይ ሚኒስትር ኃይለማርያም ጊዜ ነው አይደል?
ጊዜ ነው
የፕሮፌሰርነት ማዕረግ አዲስ ዘመን ጋዜጣ ላይ።
7 ዓመት I think 6 ዓመት በፊት መሰለኝ። 6 ዓመት በፊት።
በአዲስ ዘመን ጋዜጣ ላይ ታሪኮ እንትናችሁ ማዕረጋችሁም ቢያገኛችሁት እንትንም ወጥቶ ነበር እና እሱንም እናነሳለን በቀጣይ ሳምንት ኢንሻአላህ። ቀጣይ ሳምንት ረመዳን መግቢያም ስለሆነ እንግዲህ ከፕሮቴስታንቱ ጋር ጾምን እንዴት አሳለፉ፣ ከአሜሪካኖች ጋር ያሳለፉበትን እንትን ስላለ እንዲህ እያለን እናወራለን። የተወደዳችሁ ተመልካቾቻችን ከፕሮፌሰር ዶክተር ኢንጂነር ሙሐመድ አብዱ ጋር ያደረግነው ቆይታ የዛሬው በዚህ ይጠናቀቃል። ሳምንት ኢንሻአላህ በሌሎች በርካታ ታሪኮቻቸው የህይወት ስኬቶቻቸው ጭምር እንመልሳለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።